ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ቴሌግራምን ተጠቅመን እጅግ በጣም ብዙ ገንዘብ መስራት የምንችልበት ማንም ሰው ያልነገራችሁ በጣም ምርጥ መንገድ አለ። ይሄኛው መንገድ እጅግ በጣም ትክክለኛና በጣም አሪፍ እንዲሁም ቀላል የሚባለው ነው። So ይህን ቪዲዮ ሙሉ ተመልከቱኝና አሪፍ ነገር እንደምታገኙበት አልጠራጠርም። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ወይም ደግሞ ቻናላችንን subscribe ያላደረጋችሁ ካላችሁ ነባቲውን subscribe በማድረግ ቤተሰብ መሆን ትችላላችሁ። እዚሁ ስለ እናንተ ይጠቅማሉ ብለን ያሰብናቸውን አሪፍ አሪፍ ቪዲዮ ሰርተንላችኋል፣ ገብታችሁ ማየት ትችላላችሁ። እንደተለመደ የዛሬን ቪዲዮ like በማድረግ እንጀምራለን። ይመቻችሁ። Okay guys፣ ወደ ዛሬ ቪዲዮአችን አልፈናል። ያው መግቢያ ላይ እንደነገርኳችሁ ቴሌግራምን ተጠቅመን እንዴት ገንዘብ መስራት እንችላለን የሚለውን ነው የማሳያችሁ ማለት ነው። Okay፣ ቴሌግራም ላይ ገንዘብ ለመስራት በመጀመሪያ የሚያስፈልጋችሁ አንድ የቴሌግራም ቻናል ነው። የቴሌግራም ቻናሉ ላይ ምን ያህል ሰው አለ ምናምን ምናምን የሚለው ነገር ያው በእርግጥ matter ያደርጋል። ግን ያን ያህልም በጣም ብዙ ሰው እዛ ቻናል ውስጥ መኖር አለበት ማለት አይደለም። እዚህ ጋር የምታዩዋቸው ሁሉም ቻናሎች ማለት ነው፣ ሁሉም ቻናሎች በጣም ገንዘብ መስራት የሚችሉ ቻናሎች ናቸው። I don't know active ያድርጉት አያድርጉት፣ ነገር ግን እኔ አሁን የማሳያችሁ መንገድ ተጠቅመው እነዚህ ቻናሎች በጠቅላላ ገንዘብ ሊሰሩ ይችላሉ። ምንድን ነው የሚጠቀሙት website? Telega.io የሚባል website አለ። እዛ ላይ የእናንተን ቻናል እና Telega.io ን connect ታደርጋላችሁ። ከዛም በኋላ ሰዎች እዛ እናንተ ቻናል ላይ ማስታወቂያ ማሰራት ሲፈልጉ ቀጥታ Telega.io ን ይህንን ቻናል ማስታወቂያ ማሰራት እፈልጋለሁ ብለው ማሰራት የሚፈልጉት ማስታወቂያ ለ website ኡ ይልካሉ። Website ኡ ለእናንተ ይልክላችኋል። ከነሱ ገንዘብ ይቀበላችኋል ማለት ነው። ከዛም እናንተ ማስታወቂያውን ለ24 ሰዓት እናንተ ቻናል ላይ post ታደርጋላችሁ። ከ24 ሰዓት በኋላ ራሱ count down ያደርግና ሰዓቱ አልቋል ብሎ ገንዘቡን ለእናንተ ይልክላችኋል። ማስታወቂያውንም ማጥፋት ትችላላችሁ ማለት ነው። So እሱን ሰርቼ እንዴት ገንዘብ እንዳገኘው፣ ምን ያህል ገንዘብስ እንደሰራው፣ ገንዘቡንስ እንዴት እንደማወጣ በዛሬ ቪዲዮአችን አሳያችኋል ማለት ነው። እዚህ ጋር እንደምታዩት እኔ የራሴን ነባ አፕ የሚለውን ቻናል ነው connect ያደረግኩት ማለት ነው። እና እናንተም እንዴት የራሳችሁን ቻናል connect እንደምታደርጉና ገንዘብ እንደምሰሩ step ኡን አሳያችኋለሁ። ያው መጀመሪያ የምታደርጉት ነገር register ነው የምታደርጉት። Register ካደረጋችሁ በኋላ ያው channel and chats ውስጥ ትገባላችሁ። Channel and chats ውስጥ ከገባችሁ በኋላ እዚህ ጋር ባዶ ሆኖ ነው የምታገኙት። እናንተ የ plus ምልክቱን ትጫናላችሁ ማለት ነው። So እዚህ ጋር ምንድነው የምታደርጉት? የራሳችሁን ቻናል ነው add የምታደርጉት። ያው registration process ኡ በጣም ቀላል ነው። ኢሜይላችሁን ነው የምታስገቡት። ከዛም በኋላ password ነው የምታስገቡት። ሌላ የተለየ ነገር የለውም። እዚህ ጋር add channel ካላችሁት በኋላ መጀመሪያ የቻናላችሁን link አስገቡልኝ ነው የሚላችሁ። ያው እኔ ነቫ ሀንተር የሚል ቻናል አለኝ። እሱን moderate አልተደረገም። So እሱን channel link አምጥቼ እዚህ ጋር አስገብቼ እንዴት እንደሚሰራ የማሳያችሁ ይሆናል። እዚህ ጋር ሁለተኛ ላይ ደግሞ ቻናላችሁ ላይ ማስታወቂያ ሰዎች ለማሰራት ሲመጡ ለአንድ ቀን፣ ለ2 ቀን፣ ለ3 ቀን እንዲሁም ለ7 ቀን ምን ያህል ክፍያ ነው የምትጠይቁት የሚለውን እዚህ ጋር እንድታስገቡለት ይጠይቃችኋል። ሶስተኛ ላይ ደግሞ ስለ ቻናላችሁ የቻናሎቹ የሰዎች ምንጭ ከየት ነው፣ ሰዎች እናንተ ቻናል ላይ የገቡት የእናንተ መረጃ ከየት አግኝተው ነው ምናምን የሚሉትን ነገሮች እዚህ ጋር እንድታስገቡለት ይፈልጋል ማለት ነው። እና እነዚህ ነገሮች ካካተታችሁ ቀጥታ ቻናላችሁን moderate እንዲደረግ መጠየቅ ትችላላችሁ። Moderation ኑን ካለፈ ቀጥታ ወደ ገንዘብ መስራት ሂደት ማለፍ ይችላል። ከ500 subscriber፣ even 400 subscriber ያለው ቻናል አሁን እኔ moderate የማደርግላችሁ ማለት ነው። እናንተ ያው በቻላችሁት መጠን ሰው ቻናላችሁ ውስጥ እንዲገባ ማድረግ ነው የሚጠበቅባችሁ። መጀመሪያ የሆነ ቻናል ከፍታችሁ ማለት ነው፣ በዛ ቻናል ላይ consistency ኖሯችሁ ከሰራችሁ ሰዎች በቀላሉ ማግኘት ትችላላችሁ። በጣም easy ነው የቴሌግራም ቻናል ላይ ሰዎችን እንዲገቡ ማድረግ። እና አሁን እኔ እዚህ ጋር ነቫ አንተር እንደነገርኳችሁ ነቫ አንተር የሚል የቴሌግራም ቻናል አለኝ። 455 ሰው ነው ያለው። Okay፣ ያው link ኡን copy አድርጌዋለሁ ማለት ነው። So ይህንን link እዚህ ጋር አስገባለታለሁ። እሱ link ካስገባው በኋላ ምንድን ነው የሚለው ቃሉ? እሱን right ታደርጉትና terms and service ኡን verify ትሉታላችሁ። እሱን verify ስትሉ ቀጥታ የቻናላችሁን profile ያመጣላችኋል፣ ስሙንም ያመጣላችኋል። እሱን ካመጣላችሁ በኋላ እዚህ ጋር keyword እንድታስገቡለት ይጠይቃችኋል። ቻናላችሁ ምን አይነት ነገሮችን ነው የሚለቀው የሚለውን ነገር እዚህ ጋር በአጭሩ ለማስረዳት ትሞክራላችሁ። እኔ airdrop፣ crypto፣ investment፣ trading አይነት niche ኦች ስለሆኑ የምለቀው።
እዚህ ነገር ላይ እነሱን እጽፍለታለሁ። እሱን ከጻፍኩኝ በኋላ እዚህ ጋር theme ምረጡ ይላችኋል። እኔ ያው እዚህ ጋር መጀመሪያ ላይ airdrops የሚል መጥቶልኛል። So እሱን እመርጥለታለሁ። By the way ይሄ niche በጣም አሪፍ ነው። ብዙ investment platform ኦች የራሳቸውን ማስታወቂያ ቻናላቸውን platform ኣቸውን ለማስተዋወቅ ስለሚፈልጉ ብዙ ማስታወቂያ የማግኘት እድል ይኖራችኋል። እንደዚህ አይነት niche ካላችሁ። እዚህ ጋር channel description ላይ ደግሞ ያው ስለ ቻናላችሁ የተጻፈውን description ያስቀምጥላችኋል ማለት ነው። ሁለተኛው page ላይ ምን ይጠይቃችኋል? ለአንድ ቀን ምን ያህል ነው የምታስከፍሉት የሚለውን እዚህ ጋር ታስገባላችሁ። እዚህ ጋር $50 ብላችሁ ምናምን የምታስገቡ ከሆነ እድሜ ልካችሁ ማስታወቂያ ሳትሰሩ ነው የምትኖሩት። ማስገባት ያለባችሁ ያው አዲስ እንደመሆናችሁ መጠን በጣም ዝቅተኛ የሆነ ዋጋ አስገብታችሁ ነው የተወሰኑ ማስታወቂያዎችን እስከምሰሩ ቻናላችሁ አሪፍ rate እስከሚኖረው ድረስ በትንሽ ብር ያው ብዙ ማስታወቂያዎችን መስራት ይሻላል ማለት ነው። እሱን ካለማመዳችሁ በኋላ በእንደዚህ አይነት መልኩ ነው ያው 3፣ 4፣ 5፣ $5 እንዲሁ ለ7 ቀን ስንት ዶላር፣ $12 አይነት ነገር እጠይቃለሁ። እዚህ ጋር native I think price of 7 days in feed 1 hour top ለ7 ቀን feed ላይ እንዲቀመጥ፣ ለአንድ ሰዓት ደግሞ top ላይ እንዲቀመጥ ነው። ሁለተኛው ላይ ደግሞ ያለው ለ7 ቀን feed ላይ እንዲቀመጥ፣ ለ3 ሰዓት top ላይ እንዲቀመጥ። ይህ ማለት ቻናላችሁ ላይ ይህንን ማስታወቂያ post ካደረጋችሁ በኋላ ለ3 ሰዓት ሌላ ምንም አይነት post አት post ቱም። ፊት ለፊት እንዲቀመጥ የሚፈለገው ይሄኛው የ post ታችሁት ማስታወቂያ ነው። ስለዚህ ለአንድ ሰዓት top ላይ እንዲቀመጥ እና ለ3 ሰዓት top ላይ እንዲቀመጥ የምትሰጡት ዋጋ መለየት አለበት፣ ማለት እኩል መሆን አይችልም። So እዚህ ጋር ምን ማድረግ አለባችሁ? የ3 ሰዓቱን top ላይ እንዲሆን የሚቀመጠው value ትንሽ ከፍ ታደርጉትና ለአንድ ሰዓት top ላይ የሚቀመጠውን ደግሞ ትንሽ ቀነስ ታደርጉታላችሁ ማለት ነው። እና በእንደዚህ አይነት መልኩ እኔ ዋጋ ሰጥቼዋለሁ። ሶስተኛው page ላይ ምንድን ነው የሚጠይቀኝ? ያንተ የቴሌግራም channel subscribers ኦች ከየት ነው የመጡት የሚለውን ነው እዚህ ጋር የሚጠይቀው ባጭሩ ማለት ነው። So እናንተ የምታስገቡለት ከየት subscriber ኦቻችሁ እንደመጡ ከቻላችሁ ከቲክቶክ ከሆነ የቲክቶክ link ኣችሁን፣ ከዩቲዩብ ከሆነ የዩቲዩብ link ኣችሁን፣ እኔ ከዩቲዩብ ስለሆኑ subscriber ኦች የሚመጡት የዩቲዩብ link ኤን ያዘለ እዚህ ጋር from my YouTube channel ብዬ የዩቲዩብ channel link ኤን አስቀምጬለታለሁ ማለት ነው። እዚህ ጋር አሁን የሚቀረኝ next ብሎ ያው moderate ማስደረግ ነው ማለት ነው። Okay፣ እዚህ ጋር about channel ላይ some error ኦች ይታያሉ። Maximum keyword ሶስት ነው የሚፈልገው። ስለዚህ እኔ አብዝቼበታለሁ። እዚህ ጋር ያሉትን keyword ኦች እንቀንሳቸዋለን ማለት ነው። ይኸው እዚህ ጋር እንደምታዩት investment and crypto አድርጌዋለሁ። እስቲ ድጋሜ next next ብዬ ያው check አደርጓለሁ ማለት ነው። Okay፣ እንደምታዩት ያው አሁን አልፎልኛል። ምን ላይ ነው ያለው? In moderation ላይ ነው ማለት ነው። እስከ 24 ሰዓት ከዛ በላይም ሊወስድ ይችላል moderate እስከሚደረግ ድረስ፣ ያው እንደ ቀኑ ነው። የስራ ቀን ላይ ከሆነ በአንድ ቀንም ሊጨርሱላችሁ ይችላል። Weekend ላይ ከሆነ ግን ያው እስከ 2 እስከ 3 ቀን ሊያስጠብቋችሁ ይችላሉ። እና moderation ኑን ያው በአንድ ድል ሊያልፍላችሁም ይችላል። ደጋግማችሁ እንድጠይቁም ሊያደርጓችሁ ይችላሉ። ያው ያስገባችሁት መረጃ ነው የሚወስነው። እዚህ ጋር እንደምታዩት ኢሜይል ላይ channel moderation ላይ ነው። በዚህ የተወሰነ ሰዓት ውስጥ moderate ተደርጎ ያው ያለ ውጤት ይነገራል ነው የሚለው ማለት ነው። እዚህ ጋር አሁን እኔ የራሴ ነባ app ላይ የለቀኳቸው ማስታወቂያዎች ያው በትንሹ review ላድርግላችሁ፣ እንዴት ማስታወቂያ እንደምቀበል፣ ምን ያህል ማስታወቂያ እንደሰራው፣ ምን ያህል ገንዘብስ እንደተከፈለኝ ማለት ነው። ያው አንድ ማስታወቂያ ከለቀቃችሁ በኋላ ያው እዚህ ጋር price ኡ ይቀመጣል። ለምን ያህል ጊዜ ነው እዚህ ጋር format ኡ ይቀመጥላችኋል። ለአንድ ቀን ነው የሚለው። እዚህ ጋር advertiser ኡ ያው post አድርጌለት ማስታወቂያውን ክፍያውን ከፍሎኛል። በዚህ መልኩ ነው approve የሚያደርጉላችሁ ማለት ነው። እና ብዙ ማስታወቂያዎች ለቅቄያለሁ። ይህን ሁሉ ማስታወቂያ ግን የለቀኩት በሁለት ነው፣ ከ2 ሳምንት አይበልጥም። ቢበዛ 20 ቀን ቢሆን ነው። በ20 ቀን ውስጥ ከ35 ዶላር የማያንስ ገንዘብ ሰርቻለሁ ማለት ነው። እና ይህ ማለት በጣም ብዙ ነው። አሁንም ራሱ ማስታወቂያ እዚህ በእኔ ቻናል እንዲለቀቅ የተላከ ማስታወቂያ አለኝ። So እሱን እንዴት post እንደማደርግ አሳያችኋለሁ። መጀመሪያ take into work ትሉትና እዚህ ጋር ማስታወቂያን ያመጣላችኋል። ፎቶን download ታደርጉታላችሁ። እዚህ ጋር ሙሉ ጽሁፉን select ታደርጉታላችሁ ማለት ነው። እሱን select ካደረጋችሁ በኋላ ኮፒ ትሉታላችሁ። ቀጥታ ወደ ቻናላችሁ ነው የምትሄዱት።
ቻናላችሁ ላይ ከሄዳችሁ በኋላ ያው እዚህ ጋር መጀመሪያ ፎቶን attach ታደርጉታላችሁ download ያደረጋችሁትን። ከዛም በኋላ እዚህ ጋር ኮፒ ያደረጋችሁትን text paste ታደርጉታላችሁ ማለት ነው። እና እዚህ ጋር ያው እኔ send without sound አደርጓለሁ፣ ያው ሰዎች እንዳይበረብሽ send without sound እያደረግኩ ነው post ማደርገው ማስታወቂያዎች ማለት ነው። እና ይሄኛው ነው ማስታወቂያው። እና ማስታወቂያውን post ካደረጋችሁት በኋላ በዚህ መልኩ copy link ትሉታላችሁ። የማስታወቂያውን link ኡን ነው ኮፒ የምታደርጉት ማለት ነው። Post ኡን ሳይሆን link ኡን copy ታደርጋላችሁ። ከዛም በኋላ እዚህ ጋር send፣ እዚህ ጋር take into work የሚለውን ትጫናላችሁ ማለት ነው። Take into work ካላችሁት በኋላ እዚህ ጋር for verification የሚል አለ። For verification የሚለውን ተጭናችሁ እዚህ ጋር post ያደረጋችሁትን ማስታወቂያ link ኡን copy ያደርጋችሁ እዚህ ጋር paste ትሉትና ያው ትልኩላችኋላችሁ ማለት ነው። እዚህ ጋር "You submitted post for review" ብሏል። በ24 ሰዓት ውስጥ የማስታወቂያውን ክፍያ ወደ account ኣችሁ የሚላክላችሁ ይሆናል ማለት ነው። እና የእያንዳንዱ ማስታወቂያ requirement ያው ይለያያል። ግን የአብዛኞቹ የሚሆነው ለአንድ ሰዓት top ላይ፣ ለ24 ሰዓት feed ላይ ነው የሚለው። ያ ማለት ማስታወቂያውን post ካደረጋችሁት በኋላ ለአንድ ሰዓት ፊት ለፊት መቀመጥ አለበት። ከዛ በኋላ የፈለጋችሁትን ከአንድ ሰዓት በኋላ የፈለጋችሁትን post መፖሰት ትችላላችሁ። ግን ለ24 ሰዓት feed ላይ መቀመጥ አለበት። ቻናላችሁ ውስጥ ለ24 ሰዓት ማስታወቂያ መቀመጥ አለበት። ከዛ በኋላ ከ24 ሰዓት በኋላ ማጥፋትም ትችላላችሁ ክፍያውን ከወሰዳችሁ በኋላ ማለት ነው። እና ይኸው እዚህ ጋር እንደምታዩት ከ30 ዶላር በላይ ሰርቻለሁ። ከ10 ዶላር ደግሞ withdraw አድርጌያለሁ። ደስ የሚለው ነገር ደግሞ withdraw ማድረግ የምችሉት በ crypto withdraw ማድረግ ትችላላችሁ። ያ ማለት ቀጥታ የ Binance address ኣችሁ፣ የ Binance wallet ኣችሁ ላይ ገንዘቡን ማስገባት ትችላላችሁ። እና P2P ላይ ሲሸጡ ደግሞ ያው crypto ታውቃላችሁ ምን ያህል ዋጋ እንደሚያወጣ፣ ማለት እንደ white እንደ ባንክ ሳይሆን እንደ ነው ማለት ነው። So በዚህ መልኩ እናንተ የሰራችሁትን ገንዘብ እዚህ ጋር Binance ኣችሁ ላይ ገብታችሁ deposit የሚለውን ተጭናችሁ ቀጥታ የ USDT TRC20፣ እርግጠኛ መሆን ያለባችሁ address USDT TRC20 Tron network ነው መሆን ያለበት ማለት ነው። እዚህ ጋር በማሳያችሁ መልኩ የ Tron TRC20 address copy ታደርጋላችሁ። ከዛም በኋላ ወደ Telega IO website ኣችሁ ተመልሳችሁ ሄዳችሁ እዚህ ጋር የሚጠይቃችሁ address USDT TRC20 ስለሆነ T ብሎ ነው የሚጀምረው። እሱን address paste ታደርጉለታላችሁ ማለት ነው። እሱን paste ካደረጋችሁ በኋላ amount ኡን፣ ማውጣት የምትፈልጉትን amount እዚህ ጋር አስገቡ ይላችኋል። እሱን ታስገቡለታላችሁ ማለት ነው። የ Binance account አከፋፈት ከዚህ በፊት የሰራነው ቪዲዮ ከላይ ያለውን ካርድ ነክታችሁ መመልከት ትችላላችሁ ማለት ነው። እዚህ ጋር የምታወጡትን ገንዘብ ካስገባችሁ በኋላ ያው minimum እዚህ ጋር ትንሽ የሚያናደው ነገር minimum የሚቆርጠው 6 ዶላር ነው። እና ትናንሽ ገንዘቦችን አይደለም ማውጣት ያለባችሁ። ብዙ ከሰራችሁ በኋላ ብታወጡ ያው 6 ዶላር ቢቆርጥም it's okay። ነገር ግን 10 ዶላር እያወጣችሁ 6 ዶላር ቆርጦባችሁ 4 ዶላር ከሚደርሳችሁ 100 ዶላር አውጥታችሁ 6 ዶላር ቆርጦ 90 ምናምን ዶላር ብትቀበሉ ይሻላል ማለት ነው። So ማድረግ ያለባችሁ ብዙ ከሰራችሁ በኋላ ነው መውጣት ያለባችሁ። እና ደግሞ በስራ ቀን ሰኞ፣ ሮብ፣ አርብ ነው ክፍያችሁ የሚፈጸምላችሁ ማለት ነው። Plus ደግሞ ሰኞ ላይ withdraw ብትጠይቁ የዛኑን ቀን ሳይሆን በቀጣዩ business day በክፍያ ቀን በሮብ ላይ ነው ማለት ነው ክፍያው የሚደርሳችሁ። እና እኔ ያው ከዚህ በፊት የሰራኋቸው ስራዎች የተከፈሉኝ ክፍያዎች ነው እዚህ ጋር ያሉት። እዚህ ጋር ደግሞ ያው -10 የሚለው completed ይላል። 10 ዶላር withdraw አድርጌ ነበረ። ነገር ግን 6ቱን ዶላር Telega IO ን የወሰደብኝ፣ አላውቅም ነበረ 6 ዶላር እንደሚወስድ፣ የዚህን ሰዓት ላይ ነው ያወቅኩት። 4ቱን ዶላር ልኮልኝ 6ቱን ዶላር ወሰደብኝ። እና እናንተም ጥንቃቄ ማድረግ ያለባችሁ ስታውጡ ብዙ ነው መሆን ያለበት። የዛን ሰዓት ላይ ያው minimum ኡ ነው 6 ዶላር እና ከምታወጡት ላይ ደግሞ 2% ተጨማሪ ይቆርጣል። የሚቆራረጠው ነገር ትንሽ በዛ ስለሚል በዛ ያለ ገንዘብ እንድታወጡ recommend እናደርጋችኋለን ማለት ነው። Okay፣ ቅድም ለ moderation የላኩት ቻናል ነበረ። ከ24 ሰዓት በኋላ ተመልሼ የቀረጽኩት ቪዲዮ ነው ይህንን የማሳያችሁ ማለት ነው። እንዲሁም ትላንትና ማለትም ቅድም ቪዲዮ ላይ ያሳየኋችሁ post ያደረግኩት link ያው ክፍያውን ተቀብዬ ከ23 ዶላር ወደ 25 ዶላር ማሳደግ ችያለሁ account ኤ ማለት ነው። Okay፣ ያው ወደ ውስጥ ገብቼ ያለውን ነገር ላሳያችሁ። ይኸው እዚህ ጋር እንደምታዩት ሁለቱም channel moderate ሆኖልኛል። ይሄኛው 455 ሰው ነው እዚህ ቻናል ውስጥ ያለው ነቫ ሀንተር ላይ። ነገር ግን 455 ሰው እያለበት ቻናሉን ለክፍያ ተፈቅዶልኛል። ያን ያህል ብዙ ሰው አይደለም፣ 455 በጣም ትንሽ ነው። በዚህን ያክል ሰው ማስታወቂያ መስራት መቻል ማለት በጣም ትልቅ ነገር ነው። So እናንተም ያን ያህል ትልቅ subscriber ሊኖራችሁ አይገባም ማስታወቂያን ለመስራት። ይህንን እንድታውቁ ፈልጋለሁ።
እስቲ የማስታወቂያ ላይ ሁለት አዲስ ስራዎች መጥቷል ይሉኛል። እስቲ እንዴት ማስታወቂያዎችን እንደምንቀበል አንድ ተጨማሪ ማስታወቂያ ተቀብዬ ላሳያችሁ። እዚህ ጋር እንደምታዩት ሁለት ማስታወቂያዎች ነው የመጡልኝ። ይሄኛው ትላንትና የሰራሁት ማስታወቂያ ነው። ሙሉ ክፍያውን ልከውልኛል ማለት ነው። 2.55 ዶላር discount አለው። By the way አንድ ማስታወቂያ ከሰራችሁ በኋላ ለሁለተኛ ጊዜ ማስታወቂያ ስትሰሩ discount ማስቀመጥ ትችላላችሁ። ያ ብዙ audience ወደ እናንተ፣ ብዙ ሰዎችን ወደ እናንተ የማምጣት አቅም አለው። So እንደዚህ አይነት tip ኦችን መጠቀም ትችላላችሁ። እዚህ ጋር ሁለት ስራዎች አሉ። አንደኛው 3 ዶላር የሚያስገኝ ሲሆን ሁለተኛው 5 ዶላር ነው። የ5 ዶላሩ ስራ ለ3 ቀን ቻናሌ ላይ post እንዲደረግ ማስታወቂያ ተልኳል። ሁለተኛው ስራ ደግሞ ለአንድ ቀን ነው፣ 3 ዶላር ነው እሱ ደግሞ ክፍያው። So እዚህ ጋር ሁለቱም አንደኛው time requirement አለው፣ አንደኛው ደግሞ በማንኛውም ሰዓት post ማድረግ እንደምችል ተፈቅዶልኛል። ነገር ግን ይሄኛው count down ሳያልቅ ማለት ነው፣ ይሄኛው 24 ሰዓት ሳያልቅ ማስታወቂያውን post አድርጌ verify ማስደረግ አለብኝ ማለት ነው። So እስቲ መጀመሪያ የ5 ዶላሩ ማስታወቂያ ያው ምንም አይነት time requirement ስለሌለው እሱን ተቀብዬ እንዴት post እንደማደርገው ላሳያችሁና ቪዲዮም እንዳይረዝም እዚህ ጋር cut እናደርገዋለን ማለት ነው። So ምንድን ነው የምናደርገው? እዚህ ጋር view የሚል አለ። View የሚለውን እንጫናለን ማለት ነው። View የሚለውን ስትነኩት ቀጥታ ማስታወቂያውን ፊት ለፊት ያመጣላችኋል። ከዛም በኋላ ኮፒ እናደርገዋለን ማለት ነው። Sorry፣ እዚህ ጋር okay፣ እዚህ ጋር ያው ከፍቶልኛል። አሁን ትንሽ ወደ ታች ስትወርዱ ፎቶና ማስታወቂያውን ጽሁፉን ያመጣላችኋል። እዚህ ጋር የ download ምልክት አለ። Download ምልክቱን ተጭናችሁ ፎቶን download ታደርጋላችሁ፣ እንዲሁም ጽሁፉን ኮፒ ታደርጋላችሁ በዚህ መልኩ ማለት ነው። እና ኮፒ ካደረጋችሁ በኋላ ቀላል ነው በጣም፣ ቴሌግራም ቻናላችሁ ላይ ሄዳችሁ ያንን post post ማድረግ ነው። ያንን post post ካደረጋችሁ በኋላ link ኡን ነው ኮፒ የምታደርጉት። ያው መጀመሪያ እኔ እዚህ ጋር ያው ፎቶን ነው የምትመርጡት። ከዛም በኋላ ጽሁፉን ኮፒ ያደረጋችሁትን paste ማድረግ ነው። ነገር ግን ይሄኛው ትንሽ hype የሚያደርግ ማስታወቂያ ስለሆነ ያው እኔ 100 ዶላር ልሸልማቸው እንዳይመስላቸው ማስታወቂያ ልለቅ እንደሆነ ልንገራቸው። ከስር ያለው ማስታወቂያ ነው ወይ ደግሞ የማስታወቂያ ሰዓት እንደሆነ ላሳወቃቸው። ያው አንዳንዴ እንደዚህ አደርጋለሁ። Hype የሚያደርግ ወይ ደግሞ ሰዎችን የሚወሰውስ አይነት post ሲሆን ከኔ የመጣ እንዳይመስላቸው ማስታወቂያ መሆኑን ማሳወቅ መቻል አለብኝ። ስለዚህ እዚህ ጋር የማስታወቂያ ሰዓት ብዬ ያው ማስታወቂያ እንደሆነ እንዲገባቸው ላስቀምጥላቸው ማለት ነው። እና guys፣ አሁን የም post ተው post ለ3 ቀን ነው እዚህ ቻናል ላይ የሚቀመጠው። ለ3 ሰዓት ደግሞ ፊት ለፊት የሚቀመጥ ነው። So ምንድነው የማደርገው? እዚህ ጋር ማስታወቂያውን paste አደርጋለሁ። ከዛም በኋላ send without sound አድርጓለሁ ማለት ነው። እሱን ካደረግኩኝ በኋላ ለ3 ሰዓት ሌላ post እዚህ ቻናል ላይ መ post የለብኝም፣ ያለዛ ላይቀበሉኝ ይችላሉ። እዚህ ጋር copy link እለዋለሁ። የ post ኡን copy link ካደረግኩኝ በኋላ እዚህ ጋር መጥቼ፣ sorry፣ ይሄኛው ሌላ ነገር ነው። Taking to work የሚል አለ። Taking to work የሚለውን ትነኩትና እዚህ ጋር got it ትሉታላችሁ። Taking to work ካላችሁ በኋላ ያው ለ verification for verification የሚለውን ተጭናችሁ እዚህ ጋር post link ታስገባላችሁ ማለት ነው። ከዛም submit ትሉታላችሁ። Post ኣችሁን ያው check ያደርጉታል። ከዛም በኋላ ከ3 ቀን በኋላ የዚህ post ክፍያ ወደ account ኣችሁ ቀጥታ ይገባላችኋል። በእንደዚህ አይነት መልኩ ነው እናንተም post ኦችን post እያደረጋችሁ ገንዘብ የምትሰሩት። በጣም ብዙ ገንዘብ ማግኘት ትችላላችሁ። በተለይ ትላልቅ ቻናል ያላችሁ ሰዎች፣ ቻናል የሌላችሁ ሰዎች ደግሞ በጣም ቀላል ነው። የሆነ niche መርጣችሁ በዛ ዙሪያ የተለያዩ post ኦችን ከተለያዩ ቦታ ራሳችሁ መፍጠር አይጠበቅባችሁም። ኮፒ ያደረጋችሁም ቢሆን post እያመጣችሁ post እያደረጋችሁ በጣም ብዙ ገንዘብ መስራት ትችላላችሁ ማለት ነው። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ አሪፍ ቪዲዮ እስከምንገናኝ ቸር ሰንብቱ። ይመቻችሁ። ቻው።